ላንብበውና ትላንትና የቆምንበት ቁጥር 6 ላይ ነው። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ ይላል። እንግዲህ ምንም ፍጹም የተማራችሁ ብትሆኑም ላሳስባችሁ የምወደው አንድ ነገር፣ ጌታ ከግብፅ ሀገር አድኖ ያወጣውን ሕዝብ በምድረ በዳ መልሶ አጥፍቷቸዋል። መልሶ ምን አድርጓቸዋል? አጥፍቷቸዋል። በኋላም አጥፍቷቸዋል። አወጣቸው፣ ጠራቸው። ከዛ በኋላ ምድረ በዳ ላይ የሚፈታተኑትን የማያምኑትን ከሚያምኑት መካከል እንዳለ ነው ያጠፋቸው። እንዳለ ነው ያጠፋቸው። የእኛ ጌታ ጻድቅ አምላክ ነው። ጨካኝ አምላክ አይደለም። አረመኔ አምላክ አይደለም። ፍቅር ነው፣ ግን ጻድቅ ነው። አንድ የተቀመጠ pillar ሰው መግባት መውረስ እንዲችል እምነትን ነው እግዚአብሔር የሚሰጥ። አይ ብሎ ማያምን በሚያምኑት መካከል ያሉ ማያምኑ 10 ጊዜ የተፈታተኑትን እንዳለ ነው ያጠፋቸው። ልጆቻቸውን አድኖ እነሱን አጠፋ። የሚያምኑትን ሁለት ሰዎች ካሌብና ኢያሱን ብቻ ሻገረ። እነሱ ግን አምነው ነበረና በእምነታቸው ጸንተው ነበረና፣ Hello፣ በእምነታቸው ጸንተው ነበር። በተቀደሰ ሃይማኖታችሁ መጽናት እንደሚገባችሁ ለማሳሰብ ይሁዳ ይህን ይናገራል። ዥዋዥዌ አያስፈልግም፣ መጽናት ያስፈልጋል። በእምነት ነው መጽናት። የተሰጠን እምነት ነው የተሰጠን፣ በእምነት ነው ተስፋው አይደል? የተሰጣቸው በእምነት ነው። ትወርስ ትገባላችሁ፣ ትገባላችሁ፣ በቃ አለቀ። ትገባላችሁ፣ ወተትና ሰው ትገባላችሁ ብሎ እግዚአብሔር ነግሯቸዋል። እግዚአብሔርን ተፈታተኑት፣ አያምኑትም ነበር። ይሄ ሕዝብ አለ እግዚአብሔር አስመረሩት ይላል። አስመረሩት እና ይሄ ሕዝብ 10 ጊዜ ተፈታተነ። እስከ መቼ ነው ማያምንብኝ አለ። እግዚአብሔር የሚደሰተውም በሚያምኑት ነው። በጣም የሚቆጣውም በማያምኑት ነው። ለምንድን ነው የሚቆጣው በማያምኑት ሲባል እግዚአብሔር ታማኝ ስለሆነ፣ በባህሪው ታማኝ ስለሆነ፣ ሰው ስላይደለ፣ ቃሉን የሚሰብር ስላይደለ፣ ቃል አባይ ስላይደለ፣ ቃል አባይ ስላይደለ፣ ይሄ የእርሱም ማንነት የሚመጥን ስላይደለ፣ ታማኝ ስለሆነ ስታምነው እንጂ ደስታው ስትጠራጠረው አይደለም። እግዚአብሔር እንደ ሰው አይደለም፣ አይለወጥም። ታማኝ ነው እሱ። ቃሉን ይጠብቃል እስከ መጨረሻ። ባታምን ብትክደው እርሱ የታመነ ሆኖ ይኖራል። እርሱ የታመነ ሆኖ የሚኖር ታማኝ አምላክ ነው። አሜን። ለተናገረ ነገር፣ ለሰጠ ቃል ኪዳን፣ ለሰጠ እውነታ ታማኝ ነው። ስለዚህ በሚታመኑ ሰዎች ደስ ይሰኛል። በሚያምኑቱ ይደሰታል። ሲመጣ ኢየሱስ ለምን እንደሚመጣ መጽሐፍ እንዲህ ይለናል። በሚያምኑቱ ሊገረም ሲመጣ ይላል። አንድ የበር ይዝጋ። ክርስቶስ ለምን ይመጣል? ሊገረም እንደሚመጣ ተሰሎንቄ ይነግረናል። በተሰሎንቄ ላይ በሚያምኑቱ ሊገረም ሲመጣ የማያምኑቱን ከእሱ ክብር ርቀው በዘላለም እሳት ይቀጣሉ ይላል። በዘላለም እሳት ይቀጣሉ። አስመሳይ ሁሉ ማለት ነው። በጥባጭ ሁሉ፣ የሚያምኑትን እምነት የሚሸረሽሩ ሐሰተኞቹ ሁሉ በዘላለም እሳት እንደሚቀጡ ይነግረናል መጽሐፍ። እግዚአብሔር ታማኝ ነው። ስለዚህ በኋላ የማያምኑት ምን አደረጋቸው? አጠፋቸው። ይህን ላሳስባችሁ፣ ምንም የተማራችሁ ብትሆኑ፣ ምንም በእውነት የጸናችሁ ብትሆኑ፣ ያለ እምነት እግዚአብሔርን ማስደሰት አይቻልም። እግዚአብሔር ለነገረ ነገር ታማኝ ነው። ስለምን ትጠራጠረዋል? ለነገረን ነገር ታማኝ ነው። ስለምን ትጠራጠሩታላችሁ? ዋጋ ብትከፍሉ አትከስሩ። እግዚአብሔር ለነገራችሁ ነገር ወይ የትኛውንም ዋጋ ብትከፍሉ አትከስሩ፣ አንከስሩ። ኪሳራ የለም። ለነገረ ነገር ለተናገረው ለገባው ቃል ኪዳን የታመነ ነው። የትኛው ዋጋ ቢከፈል ምን ችግር አለው? እግዚአብሔር የታመነ ነው። ነገር ግን እነዚህ ሰዎች ካወጣቸው በኋላ አጠፋቸው። ለምን? ማያምኑትም በኋላም አጠፋቸው። ይሄ ሕዝብ 10 ጊዜ ተፈታተነኝ፣ እስከ መቼ ነው ማያምንብኝ ነው ያለው። ማያምኑ ብዙ እንዳሉ ታውቃላችሁ። በመካከላችን እግዚአብሔርም ላይ የማይታመኑ ማያምኑ ብዙ አሉ። የእግዚአብሔርን ጸጋ በሴት by the way ተስፋ የቆረጡ እግዚአብሔርን የሚጠራጠሩ ሰዎች ናቸው እግዚአብሔር የሚደፈሩት። ክብሩን እንደሚያገኙ እርግጠኞች ያልሆኑ በእግዚአብሔር ድህነት ውስጥ በዚህ እምነት ውስጥ ጸንቶ አለመኖር የአለማመን ምልክት ነው። የአለማመን ምልክት ነው። ምድራዊ ነገርን፣ ሐሰትን፣ ሴሰኝነትን የሚያበዙ ክርስቲያኖች ካያችኋቸው አያምኑም። እግዚአብሔር ላይ እምነት የላቸውም። ስለዚህ እንብላ እንጠጣ፣ ዛሬ ነገ እንሞታለንና እንጠፋለንና አሁን እናስደስት ስጋችንን የሚል አይነት አካሄድ ነው የሚሄዱት። ባይናገሩ ባፋቸው ተግባራቸው ይገልጣቸዋል። ተግባራቸው ይገልጣቸዋል። ስለ እውነት፣ ስለ ወንጌል፣ ስለሚመጣው ስለ እግዚአብሔር ክብር ዋጋ መክፈል የማይፈልጉ ካያችኋቸው ቲክቶክ ላይ በለው መሬት ላይ በለው any ቦታ ላይ ካያችሁ እነዛ ሰዎች አያምኑም። ማያምን ጴንጤ አለ እንዴ? ማያምን ክርስቲያን ይኖራል እንዴ ልትለኝ ትችላለህ እንዴ? ፍሬያቸውን ተመልከተው አለማመናቸውን። የእስራኤል ልጆች እኮ ከግብፅ ምድር አውጥቷቸዋል። ከግብፅ ባርነት አድኗቸዋል። ባህር ተሻግረዋል እኮ። ያንን ጥምቀት ተጠምቀዋል እኮ። መንፈሳዊ መብል በልተዋል እኮ። መንፈሳዊ መጠጥ ጠጥተዋል እኮ። ሙሴን ይተባበሩ ዘንድ በባህር መካከል ተሻግረዋል እኮ ተሻግረዋል። ያን መንፈሳዊ መብል መና በልተዋል እኮ። ያን መንፈሳዊ መጠጥ ጠጥተዋል እኮ። ይከተላቸው ከነበረው ከዛ አለት ጠጥተዋል ውሃው። እነዚህ ሁሉ በምድረ በዳ ለምን ቀሩ? ለምን እግዚአብሔር አጠፋቸው? ለምን ጌታ አጠፋቸው? ይህን ላሳስባቸው እወዳለሁ ይላል። እንዳትዘናጉ፣ በተቀኖታችሁ ጽኑ። አስመሳዮች ተጠንቀቁ፣ ተጠበቁ። ሐሰትን ከሚደግፉ፣ ግርግር ከሚያበዙ፣ ዮሐንስም ፍቅር ከሌላቸው፣ ተስፋቸው እግዚአብሔር ካልሆነ፣ ዋጋ መክፈል ከማይወዱ ተጠበቁ፣ ተጠንቀቁ፣ ተጠንቀቁ። በሴሰኝነት ጸጋውን የሚለውጡ፣ በእግዚአብሔር የማይረኩ። Okay፣ ይህን ላሳስባችሁ ወዳለው ይላል። ይህን ላሳስባችሁ፣ ምንም የተማራችሁ ብትሆኑ፣ ምንም ፈጽሞ የተማራችሁ ብትሆኑ፣ ጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ ወዳለሁ። ሰው ተጠምቆ ምን ብሎ ምን ብሎ ይህን ሁሉ ceremony አድርጎ እያገለገለ ይጠፋል። Of course እንዴት ሲባል አያምንማ፣ አያምንማ። በምን ልወቀው? ፍሬውን ተመልከተው። እንብላ እንጠጣ፣ ዛሬ ነገ እንሞታለን እንጂ ስለሚመጣው ስለ እግዚአብሔር ክብር ዋጋ መክፈልም እምነቱንም defend ማድረግም ለመንጋውም ለትውልዱም ምንም care ም አይሰጠው። ነገር ግን ሴሰኝነትን የሚያበዛ ቅድስና የሌላቸው ናቸው እና እንደዚህ ይላል፣ መኖሪያቸውን የተውትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል። የራሳቸውን አለቅነት ያልጠበቁ ለእነዚህ መላእክት ምን አላለም እግዚአብሔር? አራራላቸው። በጨለማ ጉድጓድ አስሯቸው። ያልተሰጣቸውን የእግዚአብሔርን ክብር አምላክነትን የተመኘ ዲያብሎስ ከእሱ ጋር የተስማሙ መላእክቶች እግዚአብሔር ከሰጣቸው ውጪ ያደረጉ፣ እግዚአብሔር የሰጣቸውን አለቅነታቸውን ያልጠበቁ፣ የተው፣ ስፍራቸውን የለቀቁ፣ የማይገባቸውን ስፍራ የነኩ፣ ቀይ መስመርን የተላለፉ መላእክትን በጨለማ ጉድጓድ ጥሏቸዋል። ታስረዋል። ለፍርድ ቀን በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ቀን ድረስ ተጠብቀዋል። ጠብቋቸው። በዘላለም እስራት ይኸው ስንት ዓመት ታስረዋል፣ ታስረዋል። ከጨለማ በታች ያን የእግዚአብሔርን ክብር ያዩ ነበር። እግዚአብሔርን ያመልኩ የነበረ መላእክቶች አራራላቸው፣ አራራላቸው። ታላቁ ፍርድ ደግሞ አለ። አያችሁ፣ አሁን ዘላለም ታስረው ጨለማ ጉድጓድ ቢኖሩም ታላቅ የፍርድ ቀን አለ። ታላቅ ፍርድ ቀን አለ። ጭፍሮቹ መላእክቱ ጠቅላላ የሚጣሉበት የዘላለም እሳት አለ። ከባድ ነው እሱ። ጌታ ኢየሱስ ክርስቶስ ነው ያስተማረው። ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ እላቸዋለሁ አይደል ያለው። ሰዎችም ማለት ራሱ እግዚአብሔር ታላቁን ፍርድ ያዘጋጀው ለአጋንንቶች ነበር። ሰዎች በዚህ በአጋንንት ስራ ተሳታፊ ሆኑ፣ ለውድቀት በቁ። ጌታ ግን ሊያድነን ሞተልን። እግዚአብሔር ስሙ ይባረክ። ከታላቁ ፍርድ ያዳነን ጌታ ስሙ ይባረክ። ከታላቁ ፍርድ ከጥፋት ያዳነን ጌታ ስሙ ይባረክ። በእምነት ብቻ ያጸደቀን ጌታ ስሙ ይባረክ። ከዘላለም ጥፋት የታደገን ጌታ ስሙ ይባረክ። ስሙ ለዘላለም ይባረክ። ከድቅድቁ ጨለማ ከዘላለም ገሃነም ይኸው አማኝ ስለሚበላ አያስብም። የዳነበትን ነው የሚያስበው። የእስራኤል ልጆችን የፋሲካን መስዋዕት የሰጣቸው ከምን አይነት የእቶን እሳት፣ ከምን አይነት እቶን እሳት፣ ከምን አይነት መከራ እንዳዳናቸው መታሰቢያ ያደርጉ ዘንድ የፋሲካን በዓል ሰጣቸው። ለእኛም እንዲሁ ክርስቶስ መሞቱ መታሰቢያነቱ ከገሃነም የዳንበት መሆኑን እናስታውስ ዘንድ የጌታ እራት የሚባል ceremony በቤተ ክርስቲያን ውስጥ ሰጠን እግዚአብሔር። መታሰቢያ ከምንድን ነው የዳንከው? በክርስቶስ ሞት ከታላቁ ፍርድ ነው የዳንነው። ከታላቁ ፍርድ ነው የዳንነው። እሱን ነው የምናስበው። Okay፣ አልበላንም አልጠጣንም ምናምን አይደለም የምንለው። ከታላቁ ፍርድ ያዳነንን ጌታ የምናስብበት Holy Communion እኮ እሱ እኮ ያ ከምን አይነት ፍርድ እንደዳን እንድናስብ እኮ፣ ከምን አይነት ጥፋት እንደዳን እንድናስብ እኮ መታሰቢያ ያድርጉት ያለ ጌታ ታውቃላችሁ። እሑድ ይወስዱ ነበር። First century ላይ ምንድን ነበረ መታሰቢያ? ከምን አይነት የእስራኤል ልጆች ከምን እንደዳኑ ያ ዘንድ እንደሰጣቸው ሰው መኖሪያቸውን የተውትን እንጂ የራሳቸውን አለቅነት ያልጠበቁትን በዘላለም ጥፋት በጨለማ ጉድጓድ አስሮ እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል። እግዚአብሔር ለእነዚህ ለሐሰተኞችም ይህንኑ ፍርድ ጠብቆላቸዋል። ስለዚህ ራሳችሁን በተቀደሰ ሃይማኖታችሁ ራሳችሁን ጠብቁ ከነዚህ አይነት ሰዎች። Okay፣ ይህን የሚያክል ድህነት ቸል ልንለው አይገባም። ይህን የሚያክል ክብር እናምናለን፣ እርግጠኞች ነን፣ አንጠራጠረውም። እግዚአብሔር በማያምኑት በሚያፈገፍጉት ነፍሱ ደስ አይላት። እግዚአብሔር በምን ይቆጣል? ምንድን ነው ካላችሁ በማያምኑት ኔት ያ እንዲሁም እንደነርሱ ዝሙትን ያደረጉ፣ ስሙ፣ እንደነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ፣ ሌላን ስጋ የተከተሉ፣ እንደነርሱ ዝሙትን ያደረጉና ከአሕዛብ ጋር ዝሙት አደረጉ፣ የማይገባቸው ከእስራኤል ልጆች ውጪ ከአሕዛብ ጋር መጋባት ሳይገባቸው ተጋቡ አረለ ተጋቡ፣ ጋብቻ መሰረቱ፣ ለራሳቸው ሴቶችን መረጡ፣ ዝሙትን አደረጉ። ያልተሰጣቸው ከተሰጠ ውጪ ስትወጣ አለማመንን ያሳያል። ሌላን ስጋ የተከተሉ ደግሞ ሶዶምና ጎመራ። ሌላን ስጋ ማለት ምንድን ነው? ወንዶች ሴቶችን መገናኘት ትተው ወንዶችን ተከተሉ። ወንዶችን ሌላን ስጋ ወንዶች ከሴት ጋር ነው መገናኘት። ወንድ ልጅ ማግባት ያለበት ሴትን ልጅ ነው። የአንዲት ሴት ባል ነው ሊሆን የሚገባው፣ የሁለት የሶስትም አይደለም። ነገር ግን ሶዶምና ጎመራ ሴቶችን መገናኘት ትተው ወንዶች ለወንዶች ይገናኙ ነበር።
ወንዶች ለወንዶች ይገናኙ ነበር። ሴት ለሴት ይገናኙ ነበር። ሌላን ስጋ ተከተሉ። ዝሙትን ያደረጉና ሌላን ስጋ የተከተሉ ሶዶምና ጎሞራ በዙሪያቸው የነበሩት ከተማዎች በዘላለም እየተቀጡ በዘላለም እሳት እየተቀጡ ምሳሌ ሆነዋል። ምሳሌ ሆነዋል። እግዚአብሔር አምላክ ይኸው በማያምኑት ላይ በእርኩስ ምኞት በሚመላለሱት ላይ ምን አይነት ፍርድ እንደሚያመጣ ምሳሌ አድርጓቸዋል። እነዚህ ምሳሌ አድርጓቸው። በተቀደሰ ሃይማኖታችሁ ራሳችሁን ጠብቁ። በተቀደሰ አንድ ጊዜ በተሰጣችሁ ሃይማኖት ጸንታችሁ ሃይማኖታችሁን ጠብቁ። ሃይማኖት እምነት ማለት ነው። ይሄ ጴንጤን መጠበቅ ማለት አይደለም። ካቶሊክን መጠበቅ ኦርቶዶክስን መጠበቅ ማለት አይደለም። ተው፣ ኦርቶዶክስን ካቶሊክ ምና ስለ ተቋሙ ነው ነፍሱን የሚያጠፋው። No፣ ስለ አንተ ውስጥ ስላለው እምነት ነው የሚነግርህ። በልብ ያለው እምነት እንዳይጠፋ፣ በእግዚአብሔር ላይ ያለው መታመን እንዳይጠፋ፣ እምነትህን እንዳያጠፉት፣ እምነት ላይ ያለውን ይህንን ሐሰት ትምህርት ምናምን ተሟገት፣ ተጋደልለት። ስለዚህ እምነት ተጋድሎ ያስፈልጋል። እስከ መስዋዕት ልትደርስ ትችላለህ። ኢየሱስ ክርስቶስ ጌታ ነው። አሜን። እንጂ ተቋምን ስለማስከበር አይደለም ያወራው፣ አይደለም። እነዚህ የተበተኑ ክርስቲያኖች ናቸው። የሚነግራቸው ተቋምም የለም። ያኔ ስለሆነ ተቋም አይደለም የሚነግራቸው። የተበተኑ የሚሰደዱ ክርስቲያኖች ናቸው። በልባቸው ስላለው እምነት አንድ ጊዜ ስለተሰጣቸው ፍጹም ስለሆነው ሃይማኖት እንዲጋደሉ ነው። እርሱም በክርስቶስ ኢየሱስ ስላለ እምነት ነው። በክርስቶስ ኢየሱስ ስላለው እምነት፣ በክርስቶስ ኢየሱስ ስለተሰጠው እምነት፣ ወተትና ማር የምታፈሰው ምድር ትወርሳላችሁ ብሎ እምነት ሲሰጣቸው እነሱ ግን ምን አሉት? ተፈታተኑት፣ አላመኑትም። በኋላም አጠፋቸው። ሲያጠፋ ያጠፋው የማያምኑትን ነው። ደስ አይልም? እግዚአብሔር የማያምኑትን በምኞታቸው በገዛ ምኞታቸው የሚመላለሱትን አጥፍቷቸዋል። ያ ዛሬም አልተለወጠም። ምሳሌ እንዲሆኑ ሶዶምና ጎሞራን ገልብጦ አሳይቷል። እንዲሁም እነዚያ ሰዎች ደግሞ እያለሙ ይላል። እንዲሁም እነዚህ ሰዎች ይላል በክርስቶስ ልዩ የማያምኑ ሰዎች ምን አይነት ሰዎች እንደሆኑ የጌታን ስም እየጠሩ ክርስትና ውስጥ እየኖሩ ምን እንደሚያደርጉ ይዋቸው። እንደነዚህ ስለ ዓለማውያን አያወራም by the way። እንደነዚህ እንዲሁ እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ። ስጋቸውን ምን ይላሉ? ያረክሳሉ። ጌትነትን ይጥላሉ። ስልጣን ያላቸውን ይሳደባሉ። እያለሙ ህልማቸው ሁልጊዜ ሁልጊዜ የስጋ ምኞት ነው። ሁልጊዜ ክፋት ነው። ህልማቸው ሁልጊዜ ዓለማዊነት ነው። ስጋቸውን ያሳድፋሉ። ስጋቸውን ያረክሳሉ። ገብቷቸዋል። በዝሙትም የሚንከባለሉ ናቸው። Every day ምንም ዝሙት ለነሱ ምንም ችግር የለውም። ህልም እያለሙ ይላል። እያለሙ ስጋቸውን ያረክሳሉ። እያለሙ ምንድን ነው? እየተመኙ ማለት ነው። እርኩሰትን እየተመኙ፣ ዝሙትን እየተመኙ፣ ቅድስና የላቸውም። እንደነዚህ ሶዶማውያን ልክ እንደዛው ትዳራቸው ላይ የማይጸኑ፣ ከትዳራቸው ውጪ የሚያልሙ ሴቶቹም ወንዶችም ማለት ነው። ህልመኞች ናቸው። እርኩሰትን ነው የሚያልሙት፣ እርኩሰትን ነው የሚመኙት። አማኞች ደግሞ የሚያልሙት የጌታን መምጣት ነው። የሚያልሙት የክብሩን ቀን ነው። የሚያልሙት በክብር ከክርስቶስ ጋር መገለጥን ቀን ነው። አማኝ ህልሙ፣ ሐሳቡ፣ ምኞቱ በሰማይ ያለው ነው። እነዚህ ሰዎች ግን እያለሙ ስጋቸውን የሚያረክሱ ናቸው። Okay፣ ልክ ጴጥሮስና መመኘትን የለመደ ልብ አላቸው እንዳለው መመኘት የለመደ ልብ በቃ ይመኛሉ። በፍቅር ግብዣ church ውስጥ በቅዱሳን ህብረት ውስጥ ምንም በቃ ወንዶቹ ሴቶችን፣ ሴቶቹ ወንዶችን ምናምን የስጋን ብቻ ነገር እየተመኙ ያንን እያለሙ ስጋቸውን ያረክሳሉ። ቤተ መቅደስ የሆነውን ስጋቸውን ያረክሱታል።
እነዚህ የማያምኑ ሰዎች ምልክት። አማኞችስ ሲባል የሚያልሙት ጌታቸውን ነው። ምኞታቸው በሰማይ ስፍራ ያለውን ነው። ምኞታቸው የክርስቶስን መምጣት ነው። በተቀደሰ ሃይማኖት በቅድስና በመመላለስ የጸኑ ናቸው፣ የጸኑ ናቸው። እንኳን ለድርጊት ራሳቸውን አሳልፈው ሊሰጡ ሲቅርና ለመናገር ያፍራሉ። ሰዎች የሚያደርጉትን እርኩሰት ለመናገር ያፍራል። አማኝ ቅዱስ ነው፣ የተቀደሰ ነው። እምነት እግዚአብሔርን ደስ ስለሚያሰኘው ኃይል አላቸው። ኃይል አላ መንፈስ ቅዱስ አለባቸው አማኞች። የእግዚአብሔር ደስታ ኃይላቸው ነው። የእግዚአብሔር ደስታ ምናቸው ነው? ኃይላቸው ነው። ስለዚህ ኃይል አላቸው። ውስጣቸው ኃይል አለ፣ power አለ። እግዚአብሔርን የሚያመልኩበት ኃይል አለ። እግዚአብሔርን የሚያፈቅሩበት ኃይል አለ። ምክንያቱም በሚያምኑቱ እግዚአብሔር ይደሰታልና ደስታው ደግሞ ኃይላቸው ነው። መንፈስ ቅዱስ በኃይል በእነሱ ውስጥ ይሰራል። እግዚአብሔርን እየመሰሉ ሲሄዱ ታያላችሁ። እርኩሰት አያስጨንቃቸውም። እርኩሰት እንደዚህ ይዞ ውስጣቸውን በምኞት አይጨናነቁም። አማኞች ከኃጢአት በላይ ናቸው። ከጸጋ በታች ናቸው። ጸጋ ነው የሚገዛቸው። ጸጋ ነው የሚገዛቸው። ኃጢአት አይገዛቸውም። ምኞት አይገዛቸውም። የዝሙት ምኞት አይገዛቸውም። የገንዘብ ምኞት አይገዛቸውም። የጥላቻ ምኞት አይገዛቸውም። አይገዛቸውም። ከጸጋ በታች ናቸው። ጸጋ ነው በእነሱ ላይ ምን የሚለው over የሚያደርገው እና በእነሱ ላይ የበላይ ጸጋው ነው። ከዝሙት በላይ በመንፈስ ቅዱስ ይደሰታሉ። የእግዚአብሔር ክብር ይናፍቃቸዋል። በእግዚአብሔር መገኘት ይረካሉ። በጽድቅና ሰላም ይሞላሉ። በመንፈስ ቅዱስ ሐሴት ያደርጋሉ። አማኞች እንዲህ ናቸው። ጌታቸውን ማራናታ የሚል በውስጣቸው የእግዚአብሔር መንፈስ አለ። እነሱም ማራናታ ይላሉ። አማኞች ምልክታቸው ይህ ነው። ስለዚህ በዚህ በተቀደሰ ሃይማኖት ራሳችሁ እያተጋችሁ በመንፈስ ቅዱስ ማለት ነው እያለሙ ስጋቸው ምን ያደርጋሉ? ያረክሳሉ። በቃ አሁን ስታዩ ርኩሰት ምናምን በቤተ ክርስቲያን አገልጋዩን ምናምን ስታዩ አትደነቁ። እምነት የለውም፣ እምነት የለውም። ስለ ድካም አላወራም። አንዴ ሰው ሊደክም ይችላል። ግን ህይወታቸው አድርገውት ቋሚ ተግባራቸው አድርገውት ክርስትናን በዓለም ላይ ማየት እንችላለን። ስልጣን ያላቸው እያለሙ ስጋቸውን ያረክሳሉ። ጌትነትን ይጥላሉ። ጌትነትን ይጥላሉ። የጌታን የኢየሱስ ክርስቶስን ጌትነት የጣሉ ናቸው። ከላያቸው ጌታቸው አይደለም፣ አይገዛቸውም። ስልጣን ያላቸውን ይሳደባሉ፣ ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገር አልደፈረም ይላል። የመላእክት አለቃ ሚካኤል ከዲያብሎስ ጋር እየተነጋገረ ስለ ሙሴ ስጋ ሲከራከሩ የስድብን ቃል ሊናገር አልደፈረም። ጌታ ይገስጽ አለው። የማያምን ሰው ሌላው ፍሬው ምንድን ነው? ተሳዳቢ ነው። ስልጣን ያላቸውን ይሳደባል። አይፈራም፣ አይንቀጠቀጥም። አፌ የራሴ ነው፣ ምላሴም የራሴ ነው፣ ማን አባቱ ነው የኔ ጌታ ይላል። ተሳዳቢ ነው። ተሳዳቢ ልቅ ነው፣ ልቅ ነው። በጌታ የሚያምኑ ግን በእግዚአብሔር ኃይል የተጠበቁ ናቸው። በቅድስና በቅዱሱ መንፈስ አንደበታቸው የተጠበቀ ነው። ሲሳደብ ውሎ ሲሳደብ የሚያድሩ አሉ። ስድብ ስድብ ወዳጆቹ፣ ሚካኤል እኮ ታላቁ መልአክ ሚካኤል ከዲያብሎስ ጋር ተከራክሮ ስድብን አላወጣም ካፉ፣ አልደፈረም ለመሳደብ። የታባ ምናምን አላለም። Okay፣ የታባ ካላለም ተሳዳቢ ናቸው፣ ረጋሚ ናቸው፣ ልቅ ናቸው። እምነት የሌለው ሰው ተመልከቱ። ስልጣን ያለውን ሙሴ ድንጋይ አነሱበት።
ይሄ ሙሴ ማን ነው? የታባቱና ተነሱ ድንጋይ አንስተው ሊወግሩት ሊገሉት። 10 ጊዜ እግዚአብሔርን ተፈታ። የማያምኑ ሰዎች ምልክታቸው ስልጣን ያላቸውን ይሳደባሉ፣ አይንቀጠቀጡም፣ ተሳዳቢ ናቸው። ምንም respect የላቸውም። ለማንም respect የላቸውም። ለማንም ነው የምላቸው። Respectful አለ። ኢየሱስ ክርስቶስ ጌታ ነው። ያለማመን ምልክት ነው። ያለማመን ምልክት respect አታደርግም ሰው ነው። መንግስታትን respect አያደርጉም። መንግስታትን ይሰድባሉ። መንግስታት ላይ ድንጋይ ያነሳሉ። የማያምኑ ሰዎች ምልክት ነው። Okay፣ የማያምኑ ሰው ተሳዳቢ። አማኞች ለሰው ሁሉ የሚጸልዩ፣ ለመንግስታት ለነገስታት የሚጸልዩ፣ ክብር ለሚገባው ክብርን የሚሰጡ ናቸው። በግብራቸውን የሚገብሩ፣ መፈራት ለሚገባው መፈራትን ይሰጣሉ። Okay፣ አማኞች ሀገራቸው በሰማይ ነው። አማኞች ያመኑት አምላካቸው መልክ ነው በእነሱ የሚገለጠው። ኢየሱስ ክርስቶስ ጌታ ነው። አማኞች የሚያምኑት ተስፋን ነው። የሚያምኑት የጌታቸውን መምጣት ነው። የሚያምኑት ሀገራቸው ነው። እርግጠኞች። ስለዚህ በዚህ ምድር ላይ የተገለጠ ፍሬ ይታይባቸዋል። የተገለጠ ፍሬ ይታይባቸዋል። ስለዚህ ዓለም ስለ ምድር ምናምን አይደለም የሚኖሩት። መንግስታትን አይሳደቡ፣ ነገስታትን አይሳደቡም። አማኞች ግብራቸውን በስርዓት ይገብራሉ። በሌብነት ውስጥ አታገኛቸው። በማጭበርበር ውስጥ አታገኛቸው። አማኞች በሙስና ውስጥ አታገኛቸው። አማኞች በሙስና የተጨማለቁ አይደሉም። አማኞች ድሃን የሚያስጨንቁ አይደሉም። የሰው ገንዘብ የሚበሉ አይደሉም። አማኞች በዚህ ምድር ላይ ምንም አይነት ማጭበርበር ውስጥ አታገኛቸው። ምክንያቱም ከዚህ ምድር የወጡ ናቸው። በእምነታቸው ይሄ ምድር የጠፋ ነው በእነሱ ዓይን ፊት፣ ይሄ ቆሻሻ ነው በእነሱ ዓይን ፊት። የከበረና የሚበልጥ ጌታ እንዳላቸው ያውቃሉ። ጌታ በእነሱ ላይ ገዢያቸው ነው። ያንን ጌታ ነው። በእነሱ የእግዚአብሔር መንፈስ ይሰራል። በእነሱ የእግዚአብሔር ጽድቅ ይሰራል፣ ቅድስና ይሰራል። አማኞች አይልከሰከሱም። በንግግርም ይሁን በምንም የተልከሰከሱ አይደሉም። እነዚህ የማያምኑት ግን ስለ ሆዳቸው ነው የሚያስቡት። ካልበሉ እግዚአብሔርንም ስልጣን ያላቸውንም ይሳደባሉ። ይሰማል። ካልበሉ ነው ያልኩት። ውሃ ካላገኙ ይሳደባሉ። ውሃ ካላገኙ ሙሴንም ይሰድቡታል፣ እግዚአብሔርንም ይሰድባሉ። የማያምኑ ሰዎች በክርስቲያን ውስጥ ያሉ ክርስቲያንን የሚሉ ምልክታቸው ይህ። ውሃ ካልጠጡ በውሃ ለመጠጣታቸው ደቂቃ ወዲያው ስድብ ውስጥ ይገባሉ፣ እርግማን ውስጥ ይገባሉ። ስልጣን ያላቸውን ሲሳደቡ ታገኛላችሁ። መንግስታትን፣ መንግስትን፣ ገዢ ሲሳደቡ ታገኛላችሁ። ይህ ብቻ ለእግዚአብሔርን ይሰድቡታል። ይህ እግዚአብሔር የለም ሊገለን ያወጣን ይላል። አያምኑትም። አማኞች ግን ነው ይላል። ማያምኑት እኛ አንበጣ ነን ሲሉ፣ አማኞች ግን ነው እንደ እንጀራ ይሆኑልናል እንገባለን ነው የሚሉት። አማኞች እግዚአብሔር የነገራቸውን ፍጻሜ እያዩ በቅድስና ይመላለሳሉ። በቅዱስ ሕይወት ይመላለሳሉ። ስጋቸውን አያረክሱም። ህልማቸው ጌታ እንጂ ህልማቸው ትርኪ ሚርኪ አይደለም። ዝሙት አያልሙም። ዝሙትን ሲያልሙ ውለው የሚያድሩ፣ ዝሙትን ሲያልሙ ውለው የሚያድሩ፣ መድረክ ላይ ቆሞ ዝሙት የሚያልሙ፣ በጣም ብዙ የዚህን ዓለም ነገር የሚያልሙ እነዚህ ድቅድቅ ጨለማ የተጠበቀላቸው እንደሆኑ እናያለን። ተሳዳቢዎች ናቸው። ስልጣን ያላቸውን ይሳደባሉ። ወዳጆች፣ የተቀደሰ ሃይማኖታችን ግብራችንን በስርዓት ለመንግስት ባለስልጣናት እንድናከብር፣ ክብር ለሚገባው ክብር እንድንሰጥ፣ መፈራት የሚገባው እንድንፈራ፣ መከራን በግፍ ስንቀበል ታግሰን ምላሻችን ፍቅር ብቻ እንዲሆን ጌታችን ይመጣላ። ሲመጣ መከራን የሚያሳዩ መከራን ያሳያቸዋል። እኛ ግን በፍቅር የማንም ዕዳ፣ የመንግስታት ዕዳ፣ የጎረቤት ዕዳ፣ የጠላት ዕዳ የለብንም። ማንወደው ሰው የለንም። አማኝ ነኛ። ማልወደው መንግስት የለም። ማልወደው ወታደር አይኖርም። ማልወደው ፖሊስ አይኖርም። አማኝ ነኝ። አማኝ ነኝ። ድንጋይ አላነሳም። ስድብ የለም ካፌ። አማኝ ነኝ። እኔ በእግዚአብሔር አምናለሁ።
እኔ ሁሉም በሚችለው በእግዚአብሔር አብ አምናለሁ። በአንድያ ልጁ በክርስቶስ ኢየሱስ አምናለሁ። በመንፈስ ቅዱስ አምናለሁ። ሀገሬ በሰማይ እንደሆነ አምናለሁ። የእግዚአብሔር ልጅ እንደሆንኩ አምናለሁ። ርስትን እንደሰጠኝ እግዚአብሔር አምናለሁ። ከክርስቶስ ጋር በክብር አንድ ቀን እንደምገለጥ አምናለሁ። ስለዚህ ማለመው እሱን ነው ማለት ነው። አማኝ ስንሆን ይሄ ነው፣ ይህንን ነው የምናምነው። የማያምኑ ሰዎች ምልክት ተሳዳቢዎች፣ እነዚህ የማያውቁትን ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ ይላል። አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። በፍጥረታቸው በሚያውቁት አእምሮ የሌላቸው እንስሶች የሚያውቁት የሚበላ በፍጥረታቸው የሚያውቁት ነገር አለ። የሚበላ የሚጠጣ፣ ከዛ ደግሞ ምን ግንኙነት ማድረግ አይደል? እንትን እንስሶች ግንኙነት ሲያደርጉ እንስሶች አይታቸዋል። እናቱም ላይ ይወጣል በሬው፣ እህቱም ላይ ይወጣል፣ አያቱም ላይ ይወጣል፣ እንትን ይላል። ምንም የሆነ ቋሚ መቼም እንትን በፍጥረቱ የሚያውቀው ምንድን ነው? አእምሮ የለውም። በፍጥረቱ የሚያውቀው ግንኙነት ማድረግ እንዳለበት ያውቃል። በፍጥረቱ አንድ እንስሳ ከአንዲት ሴት እንስሳ ጋር፣ ሴቷ እንስሳ ከወንዱ ጋር ግንኙነት ማድረግ እንዳለባቸው ያውቃሉ። ነገር ግን አእምሮ የላቸውምና ሁሉም ላይ ነው የሚወጡት። ባቸው በሚያውቁት ነገር ይጠፋሉ ነው የሚለው። የሚያውቁት ግንኙነትን ነው እንስሶች። ስለዚህ ግንኙነትን ያውቃል። ውሻው ከፈለገ ሰው ላይም ሊወጣ ይችላል። ብቻ የሆነ ነገር ላይ ሊወጣ ይችላል። ስዕል ላይ ሁሉ ሊወጣ ይችላል። የሚያውቀው መገናኘትን ብቻ ነው። ሌላ አያውቅም። አእምሮ የለውም። Okay። እነዚህ የማያውቁትን ሁሉ ይሳደባሉ። አእምሮም እንደሌላ ፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። በሚያውቁት ሁሉ በእርሱ ይጠፋሉ። በቃ የስጋ ምኞትን የዚህ ዓለም የሚያውቁት ነገር አለ አይደል? እሱ ተይዘው ይጠፋሉ። የእሱ ባሪያ ሆነው ይጠፋሉ። በዛ ነገር ተይዘው ቅድስና የሚባል የላቸው ወዳጆች፣ አእምሮአቸውን የጠፋባቸው። ከሴት ጋር የሚያመነዝር አእምሮ የጎደለው ነው የሚል ቃል ታውቃላችሁ? የምታውቁ ምሳሌ ላይ ወይ post ወይ ደግሞ አውቃለሁ አዎ በሉ እስኪ። ወደ ሰው ሚስት የሚገባ አእምሮ የጎደለው ነው የሚለውን የእግዚአብሔርን ቃል የሚያውቅ ስንቱ ነው? ወደ ሚስት የሚገባ ከሴት ጋር የሚያመነዝር አእምሮ የጎደለው ነው፣ እንስሳ ነው ማለት ነው። እንስሳ አሁን የኔ ሚስት ናት የሰው ሚስት ናት የሚል የሚያውቀው ነገር የለም። የሚያውቀው መገናኘት ነው። በፍጥረቱ መገናኘትን ያውቃል። በፍጥረቱ ግንኙነትን ያውቃል። ስለዚህ ማንቱን ማን ጉዳዩ አይደለም። Yeah, thank you አለ የተደላደለ መጽሐፍ ጉዳዩ አይደለም። ንግግር ክርስትና ውስጥ እንዲህ የሚያደርጉ ሰዎች አእምሮ የጎደላቸው ናቸው። እንደሚጠፉ እንስሶች ናቸው። አማኝ አይደሉም። ወደ ሰው ሚስት የሚገቡ፣ ከሴት ጋር የሚያመነዝሩ፣ ወደ ሰው ባል የምትገባ ክርስቲያኖች እያለሙ ስጋቸው የሚያረክሱ ለዚህ የሚኖሩ ሌቦች፣ አጭበርባሪዎች፣ በሙስና በምናምን የሚጨማለቁ አእምሮ የጎደላቸው ማያምኑ ክርስትናን ለሃይማኖታዊ መልክ ብቻ የለበሱ ጌትነትን የካዱ የወጡ ናቸው ከህይወት። ስለዚህ ተጠንቀቁ። እነዚህን እያያችሁ ክርስትና እንዳይመስላችሁ። የተቀደሰ ሃይማኖት ነው የተሰጠን። አሜን። ቅዱስ እምነት ነው የተሰጠን። የክብር እምነት ነው የተሰጠን። አእምሮ የጎደለው ነው ቁጭ ብሎ ይመኛል። ህል ስልጣን ያላቸውን ፖለቲካ ውስጥ ገብቶ ሲሳደብ ይውላል። ስልጣን ያለውን ይሳደባል። ፖሊሱን ይሰድባል፣ እንትኑን ይሰድባል፣ እንትኑን ይሰድባል፣ እንትኑ ላይ ድንጋይ ይወረውራል። እንደዚህ ካገኘ በአንተ መካከል እርሱ አያምንም። ያ ሰው እግዚአብሔርን የሚፈታተን የረከሰ ነው። ወየውላቸው ይላል። ወየውላቸው፣ ወየውላቸው ለነሱ። ሃሌሉያ። እኛ አማኞች ነን። እግዚአብሔር ይባረክ። ሀገራችን በሰማይ ነው። ቅዱስ ሕይወት ተሰጥቶናል።
በመንፈስ ነው የምንደገፈው፣ በእግዚአብሔር ነው የምንደገፈው። እኛ የዚህ ዓለም ነገር አያናውዘንም፣ አያናልምም። ስልጣን ያላቸውን አንሳደብም። ስልጣን ያላቸውን እንደ ስልጣን እናከብራለን። ሰውን ሁሉ respect እናደርጋለን። Respectful አድርገን በሙሉ ክብር አክብረን እናወራቸዋለን። አክብረን ነው ሰውን የምናወራው። Okay? ሰውን ዝም ብሎ ሰውን መዘርጠጥ ምናምን የአማኞች ተግባርም አይደለም። ሁሉ ዝም ብሎ even የሰዎችን ችግር በፖለቲካ በለው በሃይማኖት በለው ችግሮቻቸውን ያንን ስህተቶቻቸውን ለመናገር መሳደብ ተገቢ አይደለም ለአማኝ። የሚሳደቡ ሰዎችን ስድብ ሱሳቸው ነው፣ ህይወታቸው ነው፣ ያለማመን ምልክታቸው ነው። እግዚአብሔርን የሚያምኑ በእውነት የጸኑ ናቸው። በቅድስና የጸኑ ናቸው። በንጽህና የጸኑ ናቸው። ምንድን ነው የሚያጸናቸው? እምነታቸው። እምነት ያድናል። ጸጋው በእምነት ያድናል። ዓለማዊ ምኞት ያስክዳል። ትዕግስትን ይሰጣል። ራስ መግዛትን ይሰጣል። ሃሌሉያ! በእግዚአብሔር ኃይል ነው የምታመነው። በራሴ ኃይል አልታመንም። የሚቀድሰኝ ኃይል አለ። ሃሌሉያ! ወየውላቸው። እነዚህ ግን ወየውላቸው በቃየል መንገድ ሄደዋልና። በማን መንገድ ሄደዋል? በቃየል። ሌላው ከዮሐንስን ሰሞኑን ስናጠና ከነበረው ጋር አንድ አይነት ነው። እዚህ ጋር ይላቸው በቃየል መንገድ ሄደዋል፣ ወንድሙን የሚጠላ የተባሉ ናቸው። እዛም ዮሐንስም ምንድን ነው ያለ? ወይኔ ሐዋርያቶች እኮ አንድ መንፈስ አንድ ሀሳብ ነው ያላቸው በተለያየ ቋንቋ ቢገልጡትም። ዮሐንስ ምን አለ? ወንድሙን የሚጠላ ነፍሰ ገዳይ ነው፣ ከዲያብሎስ ነው እሱ አለ። የእግዚአብሔር ልጆች ግን እንደዚህ እንደዚህ ናቸው ብሎ ለይቶ ቁጭ አደረጋቸው። እዚህ ጋር ምን ይላል? በቃየል መንገድ ሄደዋል። ሰው አይወዱም፣ ወንድሞቻቸውን አይወዱም። እኛ የምንጠላው አንድ ሰው ሊኖር አይገባም። አማኝ አንድ ሰው አይጠላም። የሚያምነው በጌታው ስለሆነ ጌታ ሰውን ሁሉ እንደሚወድ ነው የሚያውቀው። እግዚአብሔር ሰውን ሁሉ እንደሚወድ አምናለሁ። ይሄ ሁሉን የሚወደው ጌታ በእኔ ውስጥ አለ። ከፍቅር በስተቀረ ምንም አይነት ዕዳ የለብኝም ማለት አለበት አንድ አማኝ። እነዚህ ሰዎች እንዲህ ወየውላቸው፣ በቃየል መንገድ ሄደዋል። ወንድምን አይወዱም፣ ቅናተኞች ናቸው፣ ገዳዮች ናቸው። ስለ ደሞዝም ስለ ደሞዝ ደግሞ ስለ ገንዘብ ስለዚህ ዓለም ነገር ደግሞ ይውላችሁ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። ምንድነው የበለዓም? በለዓም እግዚአብሔርን ልጠይቃ ብዙ ገንዘብ ረብጣ ሲመጣለት አየና አለና ቆይ ጌታ ልጠይቃል። ጌታን ሲጠይቀው ጌታ ምን አለው? አትሂድ፣ ህዝቡ የተባረከ ነው እንዳትረግም አለው። የቆጨው ለሳቸው እያለ ሁለተኛ ላይ ሲመጡ በቃ ልቡ ሄዷል። ልቡ ከገንዘቡ ጋር፣ ልቡ ከደሞዙ ከሚቀበለው ገንዘብ ጋር ሄዷል። ስለዚህ ልቡ እዛ ላይ ስለሆነ ልጠይቅ አለና ጌታን ሲጠይቅ ሂድ አለው። እንደ ሄደ የለ እንደ አንዴ ሄደ ምን ትጠይቀኛለህ? አንዴ ነግሬሃለሁ፣ ፍቃዴን ነግሬሃለሁ። አሁን አንተ ሄዳል። ስለዚህ ሂድ፣ ማን ሊያስቀር ይችላል? ሂድ አለው እግዚአብሔር። ገብቶቻል። ስለ ደሞዝ አሁን እነዚህ ሐሰተኞቹ ወይም እንደዚህ በቤተ ክርስቲያን ውስጥ የማያምኑ ሰዎች ምልክታቸው ምንድን ነው? ስለ ሆዳቸው እግዚአብሔርንም ባለስልጣንም ይሳደባሉ። ስለዚህ ስለ ምድር ነገር፣ ስለ ጊዜያዊ ነገር ይሳደባሉ። ተሳዳቢዎች ናቸው። Criticize ማድረግ ስድብ አይደለም፣ ግን ተሳዳቢ ናቸው በግልጽ። ካልተመቻቸው ይሰድበዋል። የተመቻቸው ዕለት ደግሞ ከፍ ከፍ ያደርገዋል እንደሚፈልጉት ነገር ከሆንክላቸው እና ምንም ያግኙ፣ ገንዘብ ያግኙ፣ የሆነ ነገር ያግኙ እንጂ ባገኙበት ቦታ ለመራገምም ምንም ለማድረግ አንደኞች ናቸው። ራሳቸውን ለዚህ ስህተት አሳልፈው ሰጥተዋል። በቆሬ መቃወም ጠፍተዋል። ሌላው በቆሬ መቃወም ጠፍተዋል። ምንድን ነው የሚያደርጉ የቆሬ ልጆች? እንዴ እግዚአብሔር የሚናገረው ሙሴ በአንተ ብቻ ነው እንዴ? ህዝቡም እኮ የእግዚአብሔር ነው። በህዝቡም ይናገራል፣ በእኛም ይናገራል። ምንድን ነው በቃ አታስጨንቀን፣ አቦ ተሆና ፈታም በልበታ ለቀቅ አድርገና አቦ ተውና አይታችኋል። አሁን በየመድረኩ አቦ ተውነ እኔ እዚህ ተቆራምተን እንድንኖር ነው እንዴ? ድህነት ውስጥ እንድንኖር ትፈልጋላችሁ? አቦ ተውና እንደዚህ የለም ምናምን ብለው እንደ እግዚአብሔር ተናግሮኛል ብሎ ያልተናገራቸውን የምድር ኮተት ህዝቡ ላይ የጫኑ ህዝቡን ማለት ነው ቅጥ አልባ ብልግና ውስጥ እንዲኖር ቅጥ አልባ እንደሚያደርጉቱ ማለት ነው። የቆሬ መቃወም እሱ ነው። የእውነትን ቃል ይቃወማሉ። የክርስቶስን ትምህርት ይቃወማሉ። የሐዋርያቱን ትምህርት ይቃወማሉ። የሐዋርያቱን ትምህርት ይቃወማሉ። በእኛ ዘመን ያሉትን አላያችሁ? ማስተኛ የሐዋርያቱን ትምህርት በጣም ነው የሚቃወሙት። በጣም እነሱ እንዳልነቁ ሐዋርያት ልዩ መገለጥ እንዳገኙ አድርገው ነው የሚናገሩ። ህዝቡን መረን ይለቁታል፣ መረን ይለቁታል። በቆሬ መቃወም ጠፍተዋል። ተቃዋሚ ናቸው። የሐዋርያትን ትምህርት፣ የእውነትን ትምህርት፣ የህይወትን ትምህርት የሚቃወሙ ናቸው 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 ናቸው። ኢየሱስ ጌታ ነው። አንተ ዝም ብለህ መቃወም ነው እንዴ ስራ ይለኛል። እኔ አይደለሁም፣ ይኸው መጽሐፉ ነው የሚነግረው። እኔ አይደለሁም፣ መጽሐፉ እኮ ነው የሚቃወመው። ሐሰተኞችን የሚቃወመው መጽሐፉ ነው። እኔ ታማኝ ነኝ ለዚህ ቃል። በቃ እኛ ታማኝ ነን። እዚህ ጋር የምታያቸው ወንድምና እህቶች ታማኝ ናቸው ለቃሉ እንጂ ተቃዋሚ አይደለም። የሐሰተኛ አስተማሪ፣ የሐሰተኛ ነቢይ ተቃዋሚ ሆነው ሳይሆን ለቃሉ ታማኝ ናቸው። ቃሉ ነው የሚቃወማችሁ። ቃሉ ነው የሚቃወማችሁ። ምን እናድርግ? ለቀን እንገዛ ለእናንተ? ለአንዲት ሰከንድ እንኳን ለቀን አልተገዛንም አለ ጳውሎስ። ለቀን መሪያችን ቃሉ ነው። መሪውን ከለቀቅን መጋጨታችን ነው። አንለቅም። እስኪ መሪውን አንለቅም በሉ። አዎ አንለቅም። የእኛ የህይወት መሪያችን ቃሉ ነው። ለቀን ለአንዲት ሰከንድ እንኳን አልተገዛንላቸውም ይላል። ለእነዚህ አጭበርባሪ ሐሰተኞች አልተገዛንም፣ ለሐሰተኛ መገረዞች አልተገዛንም ይላል። ሰው የሚድነው በመገረዝ በምናምን በምናምን አይደለም። እንዳይሰደዱ ፈልገው ነው። የሚመቻቸውን ክብር ከዚህ ሰው ከዚህ ዓለም ፈልገው ነው። አንለቅ ቃሉን። ስለዚህ ምን እናደርግ? ምን እናደርግ? ለምን ይከፋል? ለምን ይከፋል? እየሰማችሁ ነው። ውጭ ላይ ሆናችሁ እየሰማችሁ ነው። እየሰማችሁ ነው። እየወጣችሁ ያላችሁት ልንገራችሁ፣ እየሰማችሁ ነው እና ይደብራችሁ። 860 ሰው ነው እየሰማችሁ የወጣችሁ፣ 860 ሰው። ጌታ ይባረክ። የእግዚአብሔር ቃል ነው። አሁን ቃልም ሲሆን እንግዲህ ምን እናደርግ? አንገዛም። ሰጥተዋል። በቆሬ መቃወም ጠፍተዋል። እነዚህ ይላል ከእናንተ ጋር ሲጋበዙ በፍቅር ግብዣ እንደ እድፍ ናቸው። ያ በቤተ ክርስቲያን ውስጥ በፍቅር ግብዣ በክርስቶስ ጉባኤ ላይ እድፎች ናቸው። መካከላችን በወንጌላን አማኞች መካከል በክርስቲያኖች መካከል እንዲህ አይነት አገልጋዮችና አማኞች እድፍ ናቸው። እራሳቸው እድፍ ናቸው። የእውነት መንገድ በእነሱ ምክንያት ይሰደባል። Okay፣ ይሰደባል። ጴንጤ እኮ ነው፣ እንትን አረገ፣ እንደዚህ አረገ፣ ደፈረ፣ እንትን አረገ፣ ሰረቀ፣ ገደለ፣ ጴንጤ እኮ ነው፣ ሙስና ተቀበለኝ፣ አሕዛቦች ሁሉ መጥተው ይለዋል። ጴንጤ እኮ ነው፣ እንትን መሬቴን ቀማኝ፣ እንትኔን ቀማኝ ምናምን። ሰውየው ሲታይ ጴንጤ ነው፣ የቤተ ክርስቲያን ሽማግሌ ነው። ጭራሽ ጭራሽ ማለት እድፍ ናቸው። ስለዚህ እድፎችን ማወቅ መለየት መቻል አለብን። የተቀደሰ ሃይማኖት ነው የተሰጠን፣ በቅድስና የምንኖርበት እኛ ተስፋችን ኢየሱስ ነው። ስሙ ይባረክ። አሜን። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣ ምንድን ናቸው? እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። የራሳቸው ጠባቂ ኢየሱስ ሳይሆን ራሳቸውን ራሳቸው ናቸው የሚጠብቁ። ራሳቸውን ራሳቸው ነው የሚጠብቁት። ለዚህ ነው እኮ ራሳቸውን ለመጠበቅ guard የሚያቆሙት። እንደ እረኞች ራሳቸውን ሲጠብቁ እረኛቸው እግዚአብሔር አይደለም። Okay፣ ሲፈልጉ ምንድን ነው የሚሉ? ህጋዊ ከለላ ያስፈልገናል ይለዋል። ህጋዊ ከለላ ያስፈልጋቸዋል። ማንም እነሱ መቃወም አይችልም። ጻድቅ እነሱ እንዳይቃወም ጻድቁን ኮንናችሁታል፣ ገላችሁታል ላይ ያዕቆብ 5 ላይ ባለፈው ስንማር ከተቃወምካቸው ቀጥታ ነው የሚገሉ። ቀጥታ ቀጥታ ነው የሚገሉ። ራሳቸውን ነው የሚጠብቁት። በእኛ መካከል ግን እድፍ ናቸው። ይህን እወቁ። ስለዚህ በተቀደሰ ሃይማኖታችሁ ትጉ፣ ተጋደሉ፣ ሸብረክ አትበሉ። የእነሱ መንገድ ነው እግዚአብሔር አብሮት ያለ። ምክንያቱም ከፍ እያሉ እየበዙ ነው ይላላ መጽሐፉ። ክፉዎች በክፋት እየባሱ እየጨመሩ እየበዙ ይሄዳሉ ነው የሚለው መጽሐፍ። አንድ ሄኖክ ብቻውን የቀረውን አስቡት። አንድ ኖህ ከ8 ቤተሰብ ጋር የቀረውን አስቡት። እነዚህ ሁሉ ለትምህርታችን ተጽፏል። አንድ ሎጥ ከቤተሰቡ ጋር ብቻውን ከሴት ልጆቹ ጋር የተረፈውን አስቡት። አንድ አብርሃም ከሚስቱና ከሎጥ ጋር ብቻውን የወጣውን አስቡት። በእስራኤል በኪዳን ልጆች መካከል አንድ ኢያሱና ካሌብን ብቻቸውን እንደቀሩ አስቡ። 10ሩን ነገድ የሰማ 10ሩን ሰላይ የሰማ ብዛቱ፣ ኢያሱና ካሌብን የሰማ ግን ማንም አልነበረም። ሚዛናችን የእግዚአብሔር ቃል ነው መሆን ያለበት። በዚህ ፈብረክ ሸብረክ እንዳትሉ። የያዛችሁት የእምነት ቃልና መንገድ ትክክል ነው፣ ትክክል ነው። ጌታ ይባረክ። መጽሐፍ ቅዱሳችን ለትምህርታችን ተጽፏል። የዘመናት መጨረሻ የደረሰብንን እኛን ሊገስጸን ተጽፏል። እግዚአብሔር ሁሉን አጥፍቶ ኢያሱና ካሌብ ብቻ ተረፉ። ሌሎች ሕፃናት ናቸው የተረፉት፣ ሕፃናት ናቸው። ማመንም አለማመንም ባይጠይቅ አብዛኛው ሕዝብ የሰማውና ሕዝብ የተከተለው ሁሉ ከእግዚአብሔር ነው ብላችሁ አታስቡ። ሚዛናችን የእግዚአብሔር ቃል ነው መሆን ያለበት። የእግዚአብሔር ቃል ኢየሱስ ክርስቶስ ጌታ ነው። እነዚህ ከእናንተ ጋር ሲገበዙ በፍቅር ግብዣ እንደ እድፍ ናቸው። እንደ እረኛ ያለ ፍርሃት ራሳቸውን ይጠብቃሉ። ያለ ፍርሃት ራሳቸውን ይጠብቃሉ። በሽጉጥ ይጠብቃሉ። በመንግስታት እንትን የሆነ የሆነ ነገር በመሸጎጥ ራሳቸውን ይጠብቃሉ። በጋንጊስተሮች ራሳቸውን ይጠብቃሉ። ራሳቸውን ይጠብቃሉ። እኛ ግን እግዚአብሔር ነው የሚጠብቀን። እኛ ግን እረኛችን ጌታ ነው። አማኞች እረኛቸው ኢየሱስ ነው። Guard የላቸውም አማኝ አገልጋዮች፣ guard የላቸውም አማኝ ህዝቦች። እግዚአብሔር ሲፈቅድ መስዋዕት ሆነው ያልፋሉ። እግዚአብሔር የፈቀደበት time መስዋዕት ሆነው ያልፋሉ። እስከ ሞት ድረስ የተከተሉት እምነት አለ። ራሳቸውን ለመጠበቅ ምንም አያደርጉ። Okay፣ ከሁሉ የሚጠብቀን እግዚአብሔር ነው። በቅድስና የሚያኖረን፣ ከክፋት የሚጠብቀን፣ ከክፉ ሰው የሚጠብቀን እግዚአብሔር ነው። እግዚአብሔር ሲፈቅድ ደግሞ አንድ ፀጉራችን በምድር ላይ የምትወድቀው በፍቃዱ ስለሆነ በመስዋዕት እግዚአብሔርን ልናከብረው እንችላለን። አሜን። ኢየሱስ ጌታ ነው። ሐዋርያው ጴጥሮስ ራሱን አልጠበቀም። ጳውሎስ ራሱን አልጠበቀም። እግዚአብሔር እየጠበቃቸው ሩጫውን ሲጨርሱ ደግሞ እግዚአብሔር በጠላቶቻቸው እጅ እንዲያልፉ ፈቅዶ ታርደው ተሰቅለው አልፈዋል። ዛሬ እንዴት አድርገህ ትሰቅለዋለህ? እንዴት አድርጎ ተቃዋሚ ይሰቅለዋል? ምኑን ተቃውሞ ይሰቅለዋል? ከተፈለጉ በወንጀል ነው የሚፈለጉት ሐሰተኞች። የእውነት ቃል ስለሰበኩና በእውነት በጽድቅ በቅድስና ህዝቡን ስላስጨነቁ አላለም። ይኸውላችሁ በቅድስና የሚኖሩ አማኞች ህዝቡን ያስጨንቃሉ በሕይወታቸው። ኃጢአተኞችና አመፀኞች ይጨነቃሉ። እንዴት ካላችሁ ራእይ ላይ ሁለት ነቢያት፣ ሁለት የወይራ ዘይት የተባሉ ሁለቱ ሲነሱ ህዝቡ ሁሉ ተጨነቀ ይላል። ቅድስናቸው፣ እምነታቸው፣ ወንጌሉን ሳይሸቃቀጡ ተጨነቀ ሰው ሁሉ። አውሬ ወጥቶ ሲገድላቸው ደስ ብሏቸው ስጦታ ተሰጣጣቱ። በአመፅ አይደለም ሰውን ያስጨነቁት፣ በስድብ አይደለም ያስጨነቁት፣ የእውነትን ቃል በመግለጥና የእምነትን ወንጌል በመስበክ ነው፣ በመኖርም ጭምር ነው። አዎ ኤልያስ አስጨንቋል እና አክዓብ ተጨንቀዋል። በአመፅ የሚመላለሱት ሐሰተኛ ነቢያቶች ተጨንቀዋል። እውነተኛ አማኞች ያስጨንቃሉ፣ ስለዚህ ይጠላሉ፣ ይሰደዳሉ። እነዚህ ግን ሐሰተኞችን የሚያስጨንቃቸው የለም፣ ራሳቸውን ይጠብቃሉ። እነሱን የሚፈልግ ጠላት ካለ የዘረፉት ነው፣ ያጭበረበሩት ነው። ስለዚህ እነዚህ የእግዚአብሔር ሰዎች በየትኛውም ጊዜ በ guard የታጀበ በመንግስት ከለላ ጥበቃ የተደረገለት አንድም አናቅምም የለም፣ እንደዛ የሚባል የለም። እሺ የለም፣ ምልክት ነው። እነዚህ በ guard የሚታጀብ በመንግስት ከለላ ይደረግልኝ ሽጉጥ ታጥቆ የሚሄድ ምናምን ካያቸው እድፍ ናቸው። እስኪ እድፍ ናቸው በሉ።
እድፍ ናቸው። በተቀደሰ ሃይማኖታቸው ራሳቸውን ጠብቁ። አያምኑም። እንብላ እንጠጣ ነገ እንሞታለን ነው ህይወታቸው። ክፉ ባልንጀርነት መልካሙን አመል ስለሚያጠፋ ተጠንቀቁ ከነዚህ። ትንሣኤ የሚባል ተስፋ ስላለን እኛ በዚህ በሚሞት ስጋችን ኃጢአት እንዳይነግስ በመንፈስ ቅዱስ እንጋደላለን፣ በእግዚአብሔር ቃል እንጋደላለን። እድፍ ናቸው እና ብዝሃቸውን ብዝሃን አትመልከቱ፣ እውነትን ብቻ ማየት። እነዚህ ከእናንተ ጋር ሲገበዙ በፍቅር ግብዣ እንደ እድፍ ናቸው፣ እንደ እረኛ ለፍርሃት ራሳቸውን ይጠብቃሉ። በንፋስ የተወሰዱ፣ በምን የተወሰዱ? በንፋስ የተወሰዱ ውሃ የሌለባቸው ደመናዎች ናቸው። ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች ናቸው። እነዚህ እድፎች ተመልከቱ ምን እንደሆኑ። በንፋስ የተወሰዱ ናቸው፣ ውሃ የሌለባቸው ደመናዎች፣ ምንም የእግዚአብሔር እውነት የእግዚአብሔር እምነት የሌለባቸው ባዶ ቀፎች፣ በንፋስ እንደሚወሰድ እፉዬ ገላ ናቸው። ከአፍሪካም የመጣው ከአውሮፓም ይምጣ ከየትም ይምጣ የሐሰቱ ወደዚህ ወደዛ የሚያማታቸው፣ ማንነቱን የማያውቁትን መንፈሳዊ አባቴ የሚሉ፣ የማያውቁትን ልምምድ የሚለማመዱ፣ ብቻ ገንዘብ የሚያስገኝ ይሁንላቸው እንጂ ያልጸኑ፣ በእግዚአብሔር እውነት ላይ ያልጸኑ፣ የእግዚአብሔር ቃል ላይ ያልጸኑ፣ መንፈስ የሌለባቸው ባዶ የዚህን ዓለም መንፈስ የተሞሉ፣ ሴሰኝነትን የተሞሉ፣ ጥንቆላውን ምኑ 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 ልምምዱን የተሞሉ ናቸው። ውሃ የሌለባቸው ደመናዎች። ውሃ የሌለው ደመና ሰማይን ከፍ ብላችሁ ውሃ የሌለበት ደመና ሲሮጥ ነው የምታዩት። ሲሮጥ ከዛ ደግሞ ወደዚህ ሲሮጥ ሲርመሰመስ ነው የምታዩት። እንደዚህም እንደዚህም እንደዚህም። አብዛኛው ክርስቲያን ወደዚህ ወደዛ ወደዚህ ወደዛ ወደዚህ በማይረባ ነገር የሚሯሯጥ አይታችሁ ከሆነ በእውነት ያልጸና እሱ በንፋስ የሚነዳ ውሃ የሌለበት ደመና። ፍሬ ደግሞ አያፈሩም። ፍሬ አያፈሩም። ይሄ ስለ ዓለማውያን አይደለም የሚናገር ወዳጆች፣ ቤት ውስጥ ስላሉት ፍሬ አያፈሩም። ሁለት ጊዜ የሞቱ ናቸው። Which means ምን ማለት ነው? ሁለት ጊዜ የሞቱ ናቸው። አንድ ጊዜ ሁሉም ሰው የሞተው ነው። ሁለተኛ ሞት ደግሞ ክርስቶስን መሳት፣ በክርስቶስ ያለውን ሕይወት መጣል ማለት ነው። በክርስቶስ ያለውን ሕይወት መናቅ ሁለተኛ ሞት ይባላል። ሶስተኛ ሞት የለም። ሞተዋል። ከነስራቸው የተነቀሉ ናቸው። ከነስራቸው የተነቀሉ የደረቁ ዛፎች ናቸው። Already ከጌታ የተነቀሉ ናቸው። ጌታ ላይ የሉም። ጌታ ላይ አልተተከሉ። ፍሬ ናቸው። የክርስቶስ ፍሬ okay፣ ተነቀሉ ናቸው ይላል። የደረቁ ምኖች ናቸው? ዛፎች ናቸው። መንፈስ የለባቸውም። ሕይወት የለባቸውም። የክርስቶስ ፍቅር የለባቸውም። የደረቁ ናቸው። ይህ ዓለምን ብቻ ነው ማሰብ የሚችሉት። የእውነትን ቃል መስማት አይችሉም። እምነት የሌለባቸው ናቸው። ስለዚህ እነዛ የማያምኑት እንዳጠፋ ሁሉ እነዚህ የጥፋት ልጆች እንደሆኑ በደንብ አድርጎ 13 ልና ከዛ ነገ ማን ነው ሰኞን ቀጥለዋለን። የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። Finished ምንድን ናቸው? የገሃነም ልጆች ናቸው። እንደዚህ እንዳትፈርድ ጆን፣ እንዴ ፍርድ እኮ ልክ አይደለም። እኔ አላልኩም፣ እኔ የለሁበትም። እኔ ታማኝ የእሱ አገልጋይ ነኝ። እኔ ታማኝ የቃሉ አገልጋይ ነኝ። ቃሉ ነው ያለው። ይኸው የገዛ ነውራቸውን አረፋ እየደፈቁ የገዛ ምናቸው ነውራቸውን ነውር ነው መድረክ ላይ የሚሰብኩት፣ ነውር ነው የሚያወሩት። ተሰብስበው ነውር ነው የሚደፍቁት፣ አረፋ ነው የሚደፍቁት። ነውራቸውን ክርስቶስን አይደለም የሚያወሩት፣ የእግዚአብሔርን ክብር አይደለም የሚያወሩት፣ የእግዚአብሔርን እውነት አይደለም የሚያወሩት። የሌለ ከየት እንደሚቃርሙት የማናቃቸው፣ ከየትና የት contact እያደረጉ እንደሚያመጡ የማናውቀው አረፋቸውን የሚደፍቁ ጨካኝ የባህር ማዕበል፣ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው ይላል። ምን ተጠብቆላቸዋል?
ድቅድቅ ጨለማ የለው ራሳቸውን የሚጠብቁ፣ ቅድስና የሌላቸው፣ እምነት የሌላቸው፣ በእኛ መካከል ያሉ እናገለግላለን የሚሉ፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው፣ የተነቀሉ፣ መንፈስ የሌለባቸው የሞቱ ናቸው። እና እኮ እንዴ እነሱም እግዚአብሔር አብሯቸው በጣም ብዙ ሕዝብ ይከተላቸዋል። አየህ፣ ያልገባ ነገር ይሄ ነው። እግዚአብሔር ኖህን ብቻውን ያዳነው ከቤተሰቡ ጋር። ያልገባ ነው። አብርሃም ብቻውን ነበረ። ያልገባ ነገር ይሄ ነው። ኤልያስ ብቻውን ነበረ ከ7,000 ምርጦች ብቻ። ከዛ ሁሉ የእስራኤል ሕዝብ ከ400 ምናምን ነቢያት ውስጥ አንድ ነቢይ ብቻውን ነው። የተወሰኑ አብዲዩ ምናምን የሚባሉ ብቻ ጥቂቶች ናቸው፣ እውነተኞች ጥቂቶች ናቸው። ስለዚህ ቃሉ ነው እንጂ ሚዛን መሆን ያለበት ሚዛን የስፍር የቁጥር እንዳይሆን ጥንቃቄ ማድረግ አለብን። ህዝቡን ከነዚህ መናጠቅ በጣም አስፈላጊ ነው፣ አስፈላጊ ነው። በሚቀጥለው ሰኞ ስለ እነዚህ ሰዎች ያው ከአዳም ጀምሮ ሰባተኛው የሆነ ሄኖክ የተናገረው ትንቢት አለ ብሎ የሚናገረው አለ። እሱን በደንብ እናየዋለን። ከቁጥር 15 ጀምሮ ሰኞ እናያለን። በጌታ በኢየሱስ ክርስቶስ ስም በእምነታችሁ መጽናት እንድትችሉ፣ በእምነታችሁ ላይ በጎነት መጨመር እንድትችሉ፣ በቅድስና እግዚአብሔር እያስጨመረ እንዲያስጨምራችሁ፣ መንፈስ፣ ነፍስ፣ ስጋችሁ፣ ሐሳባችሁ ሁሉ የተቀደሰ እንዲሆን እጸልያለሁ። በናዝሬቱ በኢየሱስ ክርስቶስም ሐሳባችሁ፣ ነፍሳችሁ፣ ስጋችሁ፣ ሁለንተናችሁ የተቀደሰ፣ ሐሳባችሁ ምድራዊ ሳይሆን ሰማያዊ እንዲሆን፣ በላይ ያለውን ብቻ እንድትሹ።